በቃ አንድ ውሳኔ ወስኛለሁ።
ምን?
ላገባ ነው።
አንተ ሌላ ልጅ ያምርሃል። ስለዚህ አሁኑኑ እኩያህን አንተን የምትመጥነውን አይተህ ማግባት።
ሀብታም ሀብታም ከሆነች እኮ እኔ እኮ ብሯን አይቼ እኮ ነው።
እዚህ ውስጥ እንዴት ኧረ ብር ያልቃል ነገ ምን ያደርግልሃል ብር? ኑሮ እንዲህ በሆነበት አንተ እንዴት ትዳር ውስጥ ልገባ ነው ትላለህ? እንደ ገንዘብ አላት ብሎ መልከ ጥፉ ማግባት ገንዘቡ ያልቅና ሁለተኛ ጥፋት የሚባለውን ተረት አልሰማህም? ኧረ ዝም በል። ኧረ ደሃ ሆና ከአንተ መጥና
ሰላም ሰላም፣ እንዴት ናችሁ ቤተሰብ? አማን ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ አዲስ ለሆናችሁ ዳኒ እባላለሁ። ያው እንግዲህ እንደምታውቁት ብዙዎቻችሁ ማዘርን ጠፉ ማዘር ጠፉ እያላችሁ ነው እና ማዘርን እንግዲህ ያው አምጥቼ prank ካደረኳት ራሱ ዘመንና ጊዜ የማይገኝለት ሆኗል እና ማዘርን እንግዲህ prank እንዳላረጋት ወደ ሚዲያ መምጣት አልፈልግም አለችኝና normal እዚህ አካባቢ ያሉ ሰዎች አይተዋት እንዴ ሚዲያ ላይ አየነሽ famous ሲሏት እንግዲህ ያው አልሰራም ብላኝ ነበርና እንግዲህ አሁን እንደምንም አስገባታለሁ ማለት ነው። ምንድን ነው መሰላችሁ ዛሬ ያሰብኩት፣ ባለፈው እንግዲህ አይታችሁ ከሆነ በዓለት የለቀኩት ቪዲዮ ላይ የሆነ ምርቃት መረቀችኝ። ፈጣሪ የሚቀጥለው ዓመት ወንድ ልጅ ይስጥ ብላ መርቃኝ ነበርና እንግዲህ ያ ወለምታ ነው እውነት ነው የሚለውን እናያለን ማለት ነው። እንግዲህ ምንም አላገባውም፣ ፍቅረኛ የለኝም፣ እንዴት ነው ወንድ ልጅ የሚሰጠኝ? እኔ ጥያቄ ፈጥሮብኛል። ከሜዳ ይዘና ይሁን አላውቅም። እንግዲህ ዛሬ መፈተናት እሱ ነው የሚሆነው ማለት ነው። ፍቅረኛ አለኝ እላታለሁ። ያው ያለ የግል ህይወቴን በብዛት ታውቃለች፣ ፍቅረኛ እንደሌለኝ ታውቃለች። እና ፍቅረኛ ይዣለሁ እና በዛ ላይ ደግሞ በ10 ዓመት ትበልጠኛለች ፍቅረኛ። በዛ ላይ ደግሞ አርግዛብኛለች እላታለሁ ማለት ነው። እና ልጄን ምንድን ነው ማድረገው? በቃ ግራ ገባኝ፣ በቃ አማክሪኝ እላታለሁ ማለት ነው። እና ምን አይነት ምላሽ ትሰጣለች? አግባት በላይ ትመክረኛለች ወይስ አታግባት ትላለች? ነገሩ ከባድ ነው። ልትፈነክተኝም ትችላለች። እንግዲህ ከተፈነከትኩም እንደዚህ ታሽጌ ነው የመጣው ማለት ነው። እና ስለማውቃት ነው ጓልትል ትችላለች። እንደ ሁኔታዋ ነው። እዛ ሄዳ ተናዳ ከመጣች አለቀልኝ። በሰላም ከመጣች በሰላም ልታናገረኝ ትችላለች። እና አናቴን ሁለት ቦታ ልተረትረውም ትችላለች፣ አይታወቅም። እስከ መጨረሻው አብራችሁ ሁኑ። እዚህ ጎረቤት ነው ያለችው። ስትመጣ የሆነ ለቅሶ ምናምን እያሉ ነው እዚህ መዋጮ ምናምን አላቸው። ሳትሄድ እንግዲህ prank ከተደረጋለች ማለት ነው። እስከ መጨረሻው አብራችሁ ሁኑ። በጣም አጓጊ የሆነ ነገር ነው። እንግዲህ አዲስ ከሆናችሁ subscribe አድርጉኝ፣ አድርጉ፣ subscribe አድርጉ እና ይመቻችሁ። እንግዲህ ስትመጣ እንመጣለን ተመልሰን። ወይ
ዳኒ፣ ዝናቡ ዛሬ ባሰበት አይደል?
ዝናብ
ዝናቡ ኃይለኛ ሆነ እኮ ዛሬ። አልወጣህም? እኛ እኮ ጎረቤት።
ነይ እስቲ አንዴ ተገስ ማወራሽ ነገር አለ።
ምን ሰላም ነው? ቸኩላለሁ። ምን ታወራኛለህ?
አንዴ የምነግርሽ ነገር አለ ግዴታ ማወቅ።
ስራ አለን እዚህ መዋጮ ልንሰራ ነው ጎረቤት።
ለቅሶን ገቡ እንዴ?
አሁን ትመጣለች አሉ። ሽንኩርት ምናምን እየላጥን ነው። በመሀል ነው የመጣው።
ከሱ የባሰ ሌላ ጉዳይ አለ። ለዛ ነው።
ምንድን ነው የባሰ?
ሌላ ጉዳይ አለ። ነይ ቁጭ በይ።
እውነት አልቀመጥም።
ጌታን ጌታን ነይ አንዴ አንዴ ጌታ ነው የሆነ ቁም ነገር ነው፣ ቁም ነገር ነው።
ይጠብቁኛል። ምንድን ነው?
ነይ ልንገርሽ፣ ቁጭ በይ።
አረ እንዲሁ ቆሜ ንገረኝ። እኔ አልቀመጥም፣ ቸኩላለሁ።
ነይ ቁም ነገር ነው፣ ቁጭ በይ። ነይ
ምንድን ነው ቁም ነገር? ምን ችግር ገጠመ?
ምን እንደማደርግ እኮ ግራ ስለገባኝ።
ምን ሆንክ?
በቃ አንድ ውሳኔ ወስኛለሁ።
ምን?
ላገባ ነው።
አንተ ጋብቻ ቀልድ ነው እንዴ? ምን ፍቅረኛ አለህ እንዴ?
አዎ አልነገርኩሽም እኮ እንጂ እኮ አለኝ።
ቢሆንም ጋብቻ ቤት እኮ ቀልድ አይደለም። እርግጥ እድሜህን ብደርስ ትዳር ጥሩም ቢሆን ትዳር መልካም ነው፣ ግን ትዳርን የምትመራበት የሆነ ነገር መያዝ አለብህ እንጂ ዝም ብሎ ትዳር ውስጥ ጥልቅ አይባልም።
ልጅ መጣ እኮ ለዛ ነው።
ልጅ መጣ።
ቀልድ ይመስልሻል? ግን ልጅ መጣ።
ለራሳችሁ መቋቋሚያ ምን አይነት ሰው ናት እሷ?
ብሔሯን ነው
አይደለም፣ ሰው ሰው ነው፣ ብሔር ሳይሆን።
ልጅ ማሳደግ ቤት መያዝ ቀልድ ነው? አለ አንድ ነገር ልጅ ጋር ምን አደረሳችሁ እናንተ? እንደ ዝም ብሎ በውጪ እንትን አለ እንደ እኔ አንተን እኮ ለወግ ለማድረግ እንትን ላይ አይብህ ነው ስንት ነገር የምጠብቀው። እንዴት ልጅ መጣ ትለኛለህ? እስከ ዛሬ ለምን አልነገርከኝም? ይሄን ሁሉ ሳትደርስ።
በቃ አጋጣሚ እኮ ነው። አጋጣሚ።
አይ እኔ እንደዚህ አይነት ነገር እኔ አንተን የምጠብቀው በወግ በማዕረግ ልድርህ ነው እንጂ እንደው ከሜዳ ልጅ መጣ እኔ በሰውም ጠላለሁ፣ በሰው ቤት።
እሺ ምን ይሻላል?
ስለዚህ አይ እኔ ይሄንን አላውቅም። በምን ቆይ ይሁን ብልህ አንተ አሁን ምንም የተቋቋምከው ነገር የለ። ቤት ኪራይ ራሱ ውድ ኑሮ እንዲህ በሆነበት አንተ እንዴት ትዳር ውስጥ ልገባ ነው ትላለህ? አለቅድ ይሆናል እንደ ሁሉ ነገር።
እሺ ልጁ ምን ላድርግ?
በቃ እኔም አንተም አንድ ነው ለእኔ አይደለ? አንድ እህት አንተ እና ልጅ እኔ ልጅ እመኛለሁ። እርግጥ እኔ ለራሴም ብርቅ መተኪያ ማግኘቴ እኔ እደሰትበታለሁ። የትዳር ምናምን የምትለውን ተውና እዚህ እኔ ላይ ሴትዮዋን ልታመጣ ነው ወይ ሌላ ቦታ ቤት አዘጋጅተሃል? ሴትዮ የራሷ የሆነ ኑሮ አላት። አለዛ ልጁን አምጣና እኔ ላሳድገው። ጭንቅ የሚሆንብህ ከሆነ ልጁን እኔ አልጠላም። ልጁን አምጣልኝ እንጂ አንተ በዚህ ውስጥ ትዳር ውስጥ ግባ ብዬ አንተን አልመክርም።
ለምን?
በምን ታሳድጋለህ? ማቋቋሚያ ምን የራሴ የሆነ ነገር ምንም የጨበጥከው ትዳር ቀልድ ነው እንዴ? ቤት መያዝ ስንት ነገር ያስፈልጋል እንዴ?
እሷ አላት።
አላት እንዴ? በሴት ብር ትኖራለህ ልጅ? የራስህን እንትን ሳትል ምን አይነት እንዴት ናት እሷ?
ትንሽ ትንሽ በአንድ 10 አመት ትበልጠኛለች።
እንዴ 10 አመት አንተን እንዴ ወንድ ነው እንጂ መብለጥ ያለበት ምን እንደኔ አይነቷን አሮጊት ልታገባ ነው? እናትህን በ10 አመት የምትበልጣ አንተን አትመጥንም።
ዋና
ከተወለደ ልጁን አምጣ በቃ እሷን ተዋት። አይሆንም። ኧረ ኧረ በሰው የምጠላውን ሁሉ ታመጣብኛለህ ልጄ። እንዴት ሰው በአንድ አመት እንኳን በአንድም በሁለትም ወንድ በሁለት በሶስት በአራትም ወንድ እስከፈለገ መብለጥ ይችላል። ሴት ግን ትልቅ ሴት ታናሿን አታገባም። ልንገርህ፣
ለምን?
አይሆንም። ኃጢአት ውስጥ ለምን ታስገባኛለህ? ነገ ራሷ እኮ አንድ ሁለት ስትወልድ ትወድቃለች። አንተ ራስህ ጥለህ ትወጣለህ። ለዛ ነው ሴት አንድ ሁለት ከወለደች በቃ ትወድቃለች። የዛን አንተም እዛ የወለደችበት ከነ ልጆቿ ጥለህ ትወጣለህ። ሌላ ልጅ ያምርሃል። ስለዚህ አሁኑኑ እኩያህን አንተን የምትመጥነውን አይተህ ማግባት አይሻልም? ልጅ በመሀላችሁ ከገባ ልጁን እሰየው አምጣ፣ እኔ ልጁን አሳድጋለሁ እንጂ እኔ ትዳር ውስጥ እንዲግባ በ10 አመት የምትበልጥን ሴት አግባ ብዬ አልመክርህም።
ሀብታም ከሆነች ሀብታም ከሆነች እኮ እኔ እኮ ብሯን አይቼ እኮ ነው።
እዚህ ውስጥ እንዴት አንተ ኧረ ብር ያልቃል ነገ ምን ያደርግልሃል ብር? እንደ ገንዘብ አላት ብሎ መልከ ጥፉ ማግባት ገንዘቡ ያልቅና ሁለተኛ ጥፋት የሚባለውን ተረት አልሰማህም? ኧረ ዝም በል። ኧረ ደሃ ሆና ከአንተ መጥና የምትኖር ኧረ አይሆንም እንደሱ።
እስቲ ጥያቄ እስቲ ግን ተረቱን።
አይ ነገርኩህ እንግዲህ እውነት እንደዛ አይሆንም። ስለዚህ ይሄ እኔና አንተን ምንም አያደራድረንም።
አትፈቅጂልኝም? አሁን
እኔ አልፈቅድም አልፈቅድም።
ሀብታም ናት፣ ህይወታችንን ትቀይራለች።
ኧረ እኛን በኢየሱስ እግዚአብሔር ብቻ ነው የሰው ህይወት የሚቀይረው። አትታለል። በሰው ብር ምንም የተቀየረ ሰው የለም። የሰው ላብ የራሷን እንትን ትበልበት። ልጅ አለ ካልክ እዚህ ውስጥ ሲጀመር መግባትም አልነበረብህም። መጥለቅም ከሆነ ልጁን አምጣ። ሴትም ትሁን ወንድ እኔ ልጅ እመኛለሁ፣ ምኞቴም ስለሆነ እኔ አሳድጋለሁ እንጂ እንዲህ አይነት እንደው 40 ክንድ ራቃት።
ምን ያደርግልሃል የእሷ ሀብትና ብር? ህይወት አይሆንህም እኮ እንዴ።
በቃ እሺ።
የራስህን ህይወት አንተ እንትን አትልም። እኔ እንዲህ አይነት ውስጥ አልገባም። እኔ አልፈቅድም። የኔን የእናትህን ፍቃድ ከምጠይቅ ከሆነ እንዲህ አይነት ነገር ውስጥ እንዳታስገባ።
ነይ እሺ፣ ነይ እየቀረጽኩሽ ነው። ጌታን ጌታን ትዕግስት ጌታን ነይ ነይ እየቀረጽኩሽ ነው። እዚች ጋር ካሜራ ደብቄ ይኸው እዚች ጋር፣ ይኸው እዚች ጋር ጌታን፣ ይኸው ጌታን።
አንተ እንዲህ ታዋርደኛለህ?
ነይ ጌታን ነይ፣ የሚለቀቅ እኮ አይደለም። ከለከልሽኝ እኮ ትላንት። ቆይ ባለፈው ወንድ ልጅ ይሰጠህ ምናምን እያልሽ ስትመርቂኝ አልነበር?
እኔ በስርዓቱ ድርህ ነዋ።
ሳላገባ
በወግ በማዕረግ በአገሪቷ ደንብ ለምኜ፣ አሁን ጊዜው ግን የወደድካትንም እኮ የምትመጥንህን ብታመጣ ሰየው እቀበላለሁ። አንተም ራስህን ችለህ የሆነ ቤት ክራይም ይሁን
ቤት በዚህ ዘመን በዚህ ኢትዮጵያ ውስጥ ባለ እኮ አሁን ሰርቼ ቤት እገዛለሁ እኮ መከራ እኮ ነው።
ክራይም ይሁን ሁሉም ከክራይ ነው ወደ ቤት እንትን የሚል።
ኪራይስ?
ግን አሁን አለምንም ነገር እንደሚበላ የልጅ ወተት ራሱ 1 ሌትር ወተት ስንት ነው ዛሬ? ሳሙና ይቸግራል ልንገርህ። ስለዚህ
በድሉ ያድጋል የሚባለው ነገር ቀረ ማለት ነው።
ኧረ እባክህ።
በፊት በፊት እንኳን በድሉ ያድጋል ይባል ነበር። አሁን ግን በድሉ
አይ ወደ ሲኦል ማምጣት ነው አሁን ልጅን።
እ?
የሆነ መቋቋሚያ ነገር ሳይኖር ዝም ብሎ ልጅ ማምጣት ልጅን ወደ ኃጢአት ማስገባት ነው።
እውነት ነው ጌታ።
ኩነኔ ማለት ነው።
አይ እውነት ነው። ኢትዮጵያ ውስጥ በጣም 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 አይ ቤተሰቦቼን እኮ ትዕግስት ተነፋፍቃቸዋል። ሰላም አትያቸው እንዲህ እንዲህ በይ።
አንተ ቀረጽከኝ እንዴ? ይሄ ልጅ ይኸው ክፉ ያናግረኛል፣ ይቅርታ አድርጉልኝ። እኔ የተሰማኝን የነገርኩት እናንተም ፍረዱ። ያልኩት ውሸት መሆኑን ይቅርታ አድርጉልኝ ካጠፋሁም። በሁለተኛው ዙር እንገናኛለን። ሰላም ሁኑልኝ።
ቻቻ ብለሻቸው ሂጂ።
አዎ ቻው፣ አመሰግናለሁ።
እሺ።